ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ ቀጣይ ሱራ የምንመለከት ይሆናል። ቀጣይ ሱራችን ምንድነው? ሱረቱ ቲን ነው። ይህችም ደግሞ መክያህ ናት ይላሉ ወይም መደንያህ ናት ይላሉ ማለት ነው። ቢስሚላህ ራህማን ራሂም ወቲኒ ወዘይቱን ይላል አላሁ ተባረከ ወተዓላ። ቀሰም ነው ይሄ መሐላ ነው። አላሁ ተባረከ ወተዓላ በፈለገው ነገር ክብር ባላቸው ነገሮች ይምላልና ወቲኒ ይላል አላሁ ተባረከ ወተዓላ በበለስ እምላለሁኝ ይላል። ወዘይቱን በወይራ እምላለሁኝ ማለት ነው ይላሉ። ወይም ደግሞ ወቲን ብሎ ማለት በጀበሉ ጀበል ሑስባን የሚባል አለ። በዚያ በለስ በሚያበቅለው በዚያ ተራራ፣ ወዘይቱን ደግሞ በጀበሉ ሉብናን ወይራ የሚያበቅል የሆነ በሱ እምላለሁኝ ማለት ነው ይላሉ። ወይንም ደግሞ ወቲን ብሎ ማለት በሰይዱና አቡበክር ማለት ነው ይላሉ። ወይንም ደግሞ በሰይዱና ወዘይቱን ብሎ ማለት በሰይዱና ዑመርም ነው ይላሉ። ወይም ደግሞ ሁለቶችም ዝም ብለው የሚበሉ አትክልት ናቸው ብለው ይላሉ። እና አላሁ ተባረከ ወተዓላ እና በእነዚህ ነገሮች እምላለሁኝ ይላል አላሁ ተባረከ ወተዓላ ማለት ነው በቲንና በዘይቱን። ወጡሪ ሲኒና እንደዚሁም በጡሩ ሰይና ተራራ እምላለሁኝ ይላል። ይሄ ጡሩ ሰይና የሚባለው الذي كلم الله تبارك وتعالى فيه سيدنا موسى ሰይዱና ሙሳን ያናገረባቸው የሆነ ተራራ ነው። ያኒ ጡር ሲኒን ብሎ ማለት ጡር ተራራ ሲሆን ሲኒን ብሎ ማለት የተባረከ የሆነ ተራራ ማለት ነው። ሲኒን ብሎ ማለት የተባረከ ማለት ነው። ወይንም ደግሞ አልሐሰኑ ያኒ ሙሐሰን የሆነ በምንድን በአሽጃር በሲማሮች የተዋበ ያማረ የሆነ በሆነ ተራራ በዚያ ተራራ እምላለሁኝ ይላል አላሁ ተባረከ ወተዓላ ማለት ነው። ወሀዘ ልበለድ ልአሚን እንደዚሁም በዚህ ሀገር አሚን እምን አማን በሆነው ሀገር በዚህ እምላለሁኝ ይላል አላሁ ተባረከ ወተዓላ ማለት ነው። ያኒ መካ ማለት ነው። በመካ እያላቸው ነው። ለምንድን ሊአምን ናስ ፊህ ጃሂልየተው እስላማ በጃሂልያም ጊዜ በእስልምናም ጊዜ ወደ እሱ የተጠጋ ወደዚያ የገባ ወደ ካዕባ የተጠጋ ማለት ነው አይነካም ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ወይ ደግሞ በይነ ላበተይ እንዳለ መካንና መዲናን ምን አደረጉ ማለት ነው ሐረም አድርገዋልና በዚህ አማን በሆነ ሀገርም እምላለሁኝ ይላል አላሁ ተባረከ ወተዓላ ማለት ነው። ለምን አለ? ለቀድ ኸለቅና ልኢንሳነ የሰው ልጅ ለመፍጠራችን እምላለሁኝ ይላል አላሁ ተባረከ ወተዓላ ፊ አሕሰኒ ተቅዊም በአማረ ፎቶ ትክልክል ባለ ሁኔታ አቋም መፍጠራችንን የሰው ልጅ እምላለሁኝ ይላል አላሁ ተባረከ ወተዓላ። ይህም ደግሞ ሊአነሁ ተዓላ ኸለቀ ኩለ ዚ ሩሕን ሙንከበን ዐላ ወጅሂ ኢላ ልኢንሳነ ይላሉ። ማንኛውንም የሩህ ባለቤት በፊቱ የተደፋ አድርጎ ነው። ሰዎችን ተመልክቷቸው በፊታቸው የተደፉ ሆነው ነው የሚሄዱት እና የሰው ልጅ ሲቀር የሰው ልጅ ግን እንደዚህ አድርጎ አይደለም የፈጠረው። ፈኢነሁ መዲዱል ቃማ ይሄ የሰው ልጅ ቁመቱ ቀጥ ያለ ዘርጋ ያለ ነው ይሄ የሰው ልጅ የሚባለው ይላሉ። የተናወሉ መእኩለሁ ቢየዲሂ በሚበላውን በእጁ እየያዘ ነው የሚበላው፣ እንደ እንስሳዎች ባፉ ተደፍቶ አይደለም ይላሉ። ሙዘየኑን ቢልዕልሚ ወልፈህሚ በዕልምም በፈህምም የተዋበ ነው ይላሉ ማለት ነው። ወልዓቅሊ ወተምይዝ ወኑጥቂ ወልአደቢ በእነዚህ ሁሉ የተመየዘ ነው ይላሉ። ፈሁወ አሕሰኑ ቢሐሰቢ ዛሂሪ ወልባጢን በዛሂርም ሆነ በባጢንም በጣም የተሻለ ስለሆነ ይህንን የሰው ልጅ በተሻለ ሁኔታ አድርገን ለመፍጠራችን እምላለሁኝ በእነዚህ ነገሮች ይላል አላሁ ተባረከ ወተዓላ። ሱመ ረደድናሁ ከዚያም መለስ ነው ይላል አላሁ ተባረከ ወተዓላ አስፈለ ሳፊሊን ያኒ አስፈለ ሳፊሊን ከበታች በታች ከሆነ ቦታ ባዕዱ አፍራዲህ አንዳንዱን እንመልሰዋለን ይላል አላሁ ተባረከ ወተዓላ። ይህም ምንድነው? ለአንዳንድ ሰዎች ጀሀነም ስለሚገቡ ያው ጅንሰል ኢንሳን በአጠቃላይ ስለሆነ ያኒ ለቀድ ኸለቅነል ኢንሳን ብሎ ሲል ሙስሊሙንም ካፊሩንም ሁሉንም ነው የሚያስገባው እና አንዳንዱን አስፈለ ሳፊሊን ታች ከሆነ ቦታ ላይ እንመልሰዋለን ከፊሉን ብሎ ይላል አላሁ ተባረከ ወተዓላ። ወይንም ደግሞ ثم رددناه ከዛ እኮ ያኒ እንደመለስ ነው ይህን የሰው ልጅ ማለት ነው። يعني መሀል አሁንም እንትን እንደተያያዘ ነው። أسفل سافلين ወደ ትንሽ ትንሽ እድሜ يعني إلى أرذل العمر ማለት ነው። በጣም ውርደት ወዳለበት እድሜ 75 ነው 95 ነው የሚሉ አሉ። ወደዛ እንደምንመልሰውም ደግሞ በአማረ ሁኔታ ላይ ተፈጥሮ ሲያበቃ ወደዚያም ደግሞ እንደምንመልሰው እምላለሁኝ ይላል አላሁ ተባረከ ወተዓላ ማለት ነው። ከዚያም በዚህን ሰዓት ያኒ ፈንቁሱ አመሉሁ المؤمن የሙእሚንም ስራ ቢሆን ይጎልበታል ወደዚያ ሲመለስ ማለት ነው። ኢለ ለዚነ ነገር ግንሳ ኢለ ለዚነ ነገር ግን እነዚያ ሰዎች አመኑ ያመኑ ሰዎች ወዐሚሉ ሷሊሓት ከዚያም አምኑ በጎ የሰሩ ፈለሁም ለነሱ አላቸው አጅሩን ምንዳላቸው ገይሩ መምኑን የማይቋረጥ የሆነ ምንዳ አላቸው ብሎ ይላል አላሁ ተባረከ ወተዓላ። ይህም ምንድነው? በገና በወጣትነታቸው ትልቅ የሆነን ስራ በጎ የሆነን ስራ ሲሰሩ የቆዩ ሰዎች በእርጅና ምክንያት ሳይችሉ ቢቀሩ ያን የወጣትነታቸውን ምንዳ አላሁ ተባረከ ወተዓላ በዚያው ይመነዳቸዋል። ለምን ቢችሉ ኑሮ ይሰሩ ስለነበረ ማለት ነው። እና እንመልሰዋለንና መስራት አይችልም ይላል አላሁ ተባረከ ወተዓላ። ኸይር መስራት አይችልም ወደ ተዋረደ እድሜ ስንመልሰው በዚያን ሰዓት ምንድነው ማለት ነው? ኸይርን ስራ በወጣትነቱ ሲሰራ ከነበረ ያ ሰውዬ ገይር መምኑን አለው፣ ምንዳው የማይቋረጥ የሆነ ምንዳ አለው ይላሉ። أسفل سافلين አለው ላይ يجوز فيه وجهان ሁለት አይነት አለው ይላሉ። أحدهما أنه حال من المفعول ከመፍዑሉ حال ሊሆን ይችላል። يعني رددناه ብሎ ሲል ምንድነው ይህን ሰውዬ እኮ ማለት ነው ምን أسفل سافلين ሲሆን رددناه ያ ሰውዬ ይመለሳል። أسفل سافلين ሲሆን يعني ከ مفعول به ከዚህ ከዶሚሩ حال ሊሆን ይችላል። ይሄ أسفل سافلين እያለው ማለት ነው። والثاني ደግሞ ሁለተኛው ደግሞ أنه صفة لمكان محذوف ወይንም ደግሞ صفة ለ مكان محذوف ሊሆን ይችላል። ይሄ أسفل سافلين የሆነ ማለት ነው። أي مكانا أسفل سافلين يعني رددناه مكانا أسفل سافلين ለሚለውም صفة ሊሆን ይችላል ይላሉና እንደዚህ የተመለሰ ሰው በወጣትነቱ መልካምን ስራ ሲሰራ ከነበረ ይህ ሰውዬ ከተለቀም በኋላ ትልቅ ምንዳ የሚሰጠው يعني غير ممنون የማይቋረጥ የሆነ ምንዳ ይኖረዋል ይላሉ።